መንግስተ ሰማያት ወይም ጀነት የምትገዛው በብር ነው።
ገንዘብ ገነት እንደሚገዛ ታውቁ?
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ያለህን ሸጠህ ተከተለኝ ብለዋል ብሎ ነው የሚያስተምረው።
ኃጢአታችሁን በጌታችን እግር ስር አስቀምጡና አዲስ ሰው ሆናችሁ ለመሰራት ተዘጋጁ።
ከባድ ጎርፍ አለ፣ ከባድ ሰይፍ አለ። ተዘጋጁ።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ዛሬ እጅግ በጣም የሚያስገርም የሚያስደንቅ ነገር ነው ይዘን የመጣ ነው። የእስልምና አስተምሮ ነው ወይስ አይደለም ብለን እንድንጠራጠር የሚያደርገን ነገር ነው። ነገሩ ደግሞ ተደጋገመ ማለት ነው እና ይሄ ነገር እውነት ከሆነ በክርስትና ቤት መኖር ምንኛ ደስ ይላል የሚለውን ነገ ዋጋችን ሲከፈለን ብቻ ሳይሆን አሁን ባለንበት ቦታ ሁሉ 100% የማያምኑ ሰዎች እንዲያምኑ የሚያስገድዳቸው ምክንያት ነው። ለሚያምኑ ምንም ችግር የለባቸው። በጣም ገርሞኛል። በእስልምና ቤት ውስጥ ያላችሁ ኡስታዞች፣ ታላላቅ የሃይማኖት አባቶች ምላሽ ብትሰጡበት ብዬ አሰብኩኝ። ምክንያቱም እንዴት የሚል ጥያቄን ያጫረብኝ ነው። ከዚህ ጋር ደግሞ የእስልምና ቤተ እምነቱ የሚናገረውና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ያለውስ ምንድን ነው የሚለውን ለመመልከት ፈልጌያለሁ ማለት ነው። ዛሬ እጅግ በጣም አስደንግጦኛል። እጅግ በጣም አስገርሞኛል። ይሄንን ቪዲዮ እስክሰራበት ሰዓት ድረስ ይሄን ላምን አልቻልኩም። እንደዚህ ይሆናል ብዬም የጠበቅኩት አስተሳሰብ የለምና እሱን ጉዳይ ነው ዛሬ ወደ እናንተ ይዤ የምመጣው። ከዛ በፊት ግን የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶቻችንን መልእክት እንዲሁም የአንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረትን መልእክት ሰምተን ስንመለስ በእስልምና ቤት ውስጥ ያለው ነገር ይሄ ነው ወይ? ይሄ ከሆነስ ምንድን ነው እሱ የሚለውን ነገር በደንብ የምንመለከተው ይሆናል። ከኔ ጋር ስላላችሁ ከልብ አመሰግናለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። መልእክቶቹን ሰምተን ዳግም እንመላለስ። እንኳን አደረሳችሁ። አዲስ ሐሳብ፣ አዲስ ተስፋ፣ አዲስ ጉዞ ለመጀመር የልባችን እንዲሞላ ጥያቄያችን እንዲመለስ ጾም ጸሎትን ደሞዝ እናድርግ። አሮጌውን ዓመት በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም እናቶች ምርቃት አጠናቀናል። አዲሱ ዘመን የአባቶቻችን ጸሎት እንዳይለየን የአምላካችን ፈቃድ ይሁን፣ አሜን። የእናቶቻችንን በዓት አጠናቀን ደስ እንዳሰኘናቸው ሁሉ ለአባቶቻችን እንረባረብ። ተረጋግተው ከአምላካቸው ጋር በጸሎት እንዲነጋገሩ ቢያንስ ምሽቱን ያለ ዝናብ እንዲያድሩ ለሰማዩ ቤታችሁ ይጠቅማችኋልና አሁን ለገዳማውያኑ አበድሩ። መልካም አውደ ዓመት። ለዘመን መታወቂያ የሆነው ዘንድ ፀሐይና ጨረቃ ከዋክብትንም ፈጠረ። የቤተ ክርስቲያኒቱን ቀኖናዊ ስርዓት ያጠኑ ሊቃውንት ደግሞ አዲስ ዓመት መስከረም 1 ቀን መሆኑን አስመልክተው በአራቱ ወንጌላውያን ዘመኑን ይከፋፍሉታል። ምክንያቱም በዘመነ ዮሐንስ ተጸንሶ በዘመነ ማቴዎስ ተወልዷል፣ በዘመነ ማርቆስ ተጠምቋል፣ በዘመነ ሉቃስ ተሰቅሎ ዓለምን ከፍዳና ከመርገም ነፃ አውጥቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተቆጠረ ጊዜያችንን አራዝሞልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ደግሞ ቀመሩን ሰርተው ለሀገር ባበረከቱት የዘመን አቆጣጠር ለምናከብረው አዲስ ዓመት እንኳን አደረሳችሁ። በ1487 ዓ.ም በአጼ ናዖድ ዘመነ መንግስት የተተከለችው የአንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ለታሰረ ቋጠሮ መፍትሄ የሚገኝባት፣ መናፍስትን ተዋግተን የምንጠመቅባት፣ ንስሐ ገብተን ሥጋ ወደሙን የምንቀበልባት ታላቅ የበረከት ስፍራ ናትና ከደጇ ለመርገጥ ያብቃችሁ። የገዳሟን መረጃ ለመጠየቅና መባ ስጦታችሁን ለመላክ ከታች ያሉ ስልክ ቁጥሮችን አሊያም የባንክ አካውንቶችን ይጠቀሙ። ዘመን ለፍስሐ ዕድሜን ለንስሐ ያድላችሁ።
እናቴ ቢልሽ አምላክሽ ልጅሽ ነው።
ክቡራን ተመልካቾቻችን በጣም የሚያስገርም የሚያስደነግጥ መረጃ ነው ዛሬ ይዣችሁ የምመጣው። ለምን ተደጋገመ? እንግዲህ ሲያወራም አይደለም ሲበላ ራሱ በጣም የሚያስደነግጥ አንድ ወንድማችን አለ። በኦርቶዶክስ እምነት ውስጥ ያልሆነ በእስልምና ቤተ እምነት ውስጥ ያለ በማህበራዊ ሚዲያ የሚያስተላልፋቸው መልእክቶችም ወጣን ያሉ እንደሆኑ ብዙዎች ይናገራሉ። አሁን ደግሞ በዓለም ከሚያስተላልፈው ሀሳብ ባለፈ ደግሞ ወደ መካ መዲና ሄጃለሁ ብሎ ከመጣ በኋላ ሃይማኖታዊ ነገሮችን ማስተላለፍ ጀምሯል እና እንደ አንድ የሃይማኖቱ ተከታይ የተናገረው ነገር እውነት ነው ወይስ አይደለም? የሃይማኖቱ ተከታይ መሪዎችስ ምላሽ መስጠት መቻል የለባቸውም ወይ? በዛው ልክ ደግሞ የጠፉ በጎችን ደግሞ ወደ ተዋህዶ በረት ውስጥ ደግሞ ለመመለስ ጊዜው አሁን ነው የሚል አስተሳሰብም እንዲመጣብኝ ያደረገ ነው። የዚህን ወጣት አስተሳሰብ ወይም ንግግር ብቻ ሳይሆንም እንግዲህ በእስልምና የሚፈቀደውን ስርዓት የያዙ በዚህ በአስተምሮ በኩልም ያሉትም ሰዎች ወይም ደግሞ ሃይማኖት አባቶች ሲናገሩ ሰማው። መንግስተ ሰማያት ወይም ጀነት የምትገዛው በብር ነው የሚል በጣም ነው የደነገጥኩት። በጣም ማለት በጣም፣ ምክንያቱም በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ ያ ስላልሆነም ብቻ ሳይሆንም ብር እኛ አንድን ነዋይ ወይም አንድን ነገር አንድም ሌሎች ነገሮችን ለመለዋወጥ እንዲያመቸን ሰው የፈጠረው ነገር ነው እንጂ እግዚአብሔርን መንግስት የእግዚአብሔርን እርስት ልንገዛ እንችልበታለን ወይ የሚል ሐሳብ ስለመጣልኝ ነው። ይህንን ቪዲዮ ሰምተን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ደግሞ ያሉትን ነገሮች በደንብ እንመለከታለን። ቀልድ አይደለም። ከቤቱ የጠፋችሁ ብር የሌላችሁ መንግስተ ሰማያት ወይም ጀነት የምትገዛው በብር ነው፣ የእናንተ ናትና። ሲጀመር በምድር ስንኖር ድሆች ነን። ምን አለን? ምንም። ስሙት።
ገንዘብ ገነት እንደሚገዛ ታውቁ? ጀነት ገነት ያው ነው፣ አማርኛና አረብኛ እንደሚገዛ በብር እንደሚገዛ ታውቁ?
እጅግ በጣም ያስገርማል፣ ያስደንቃል፣ እጅግ በጣም ይገርማል። ንግግሩን አላስደመጥኳችሁም እንጂ ገነት የሚገቡት ሙስሊሞች ናቸው፣ ደግሞ የትኛዎቹ ሙስሊሞች ናቸው ተብሎ ተራ አውጥቶላቸዋል። ገንዘብ ያላቸው ሙስሊም መሆንህ ብቻ ገነት አያስገባም። ገንዘብ ከሌለ አትገባም። በጣም የሚያስገርመው የሚያስደንቀው ማለት ነው። በጣም የሚያስገርመው የሚያስደንቅ ማለት ነው። ልነግራችሁ ከምችለው በላይ መጽሐፍ ቅዱሳችን በማቴዎስ ወንጌል ምዕራፍ 19 23 24 ላይ እንዲህ ይላል። በጣም የሚያስገርም የሚያስደንቅ ነው። እዛ ቤት እንግዲህ ገንዘብ ከሌላችሁ እንደማትገቡ እየተነገራችሁ ነው። እዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምትቀበለው የማቴዎስ ወንጌል ምዕራፍ 19 ቁጥር 23 እንደዚሁ አካባቢ ምን ይላል? ጌታችን ኢየሱስም ለደቀ መዛሙርቱ እንዲህ አላቸው፣ እውነትም እላችኋለሁ ባለጸጋ ወደ መንግሥተ ሰማያት ይገባ ዘንድ ጭንቅ ነው። ዳግመኛም እላችኋለሁ ባለጸጋ ወደ እግዚአብሔር መንግሥት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢያልፍ ይቀላል። ደቀ መዛሙርቱም ይህን በሰሙ ጊዜ እንግዲያ ማን ሊድን ይችላል እያሉ እጅግ ተደነቁ። ጌታችን ኢየሱስም አያቸውና በሰው ዘንድ ይህ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አላቸው። በእስልምና ቤት ውስጥ ገንዘብ ከሌለ መንግስተ ሰማያት አትገባም። ስራ አላሉ፣ ጸሎት አላሉ፣ ንስሐ አላሉ፣ እርሱን መምሰል አላሉ። ብር የሰው ልጅ የሚያትመው ወረቀት ካለ መንግስተ ሰማያት ትገባለህ፣ ከሌለስ የለም ነው። ስለዚህ የለንም ብላችሁ የምታስቡ ሙስሊሞች ግዴላችሁ ኑ፣ እመኑ፣ ተጠመቁ፣ ጹሙ፣ ጸልዩ፣ ስገዱ፣ እርሱን አክብሩ። ልክ እንደ ሕፃን ልጅ ንጹሕ ሕሊና ይኑራችሁ። መንግስተ ሰማያት የእናንተ ነው። ስጋ ወደሙን ከወሰዳችሁ፣ በንስሐ ከተመለሳችሁ። በጣም ያስገርማል። ከዚሁ ጋር ተያይዞ በጣም ያስገረመኝ እዚሁ ደግሞ የማቴዎስ ወንጌል ምዕራፍ 3 ቁጥር 1 ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ትላለች መሰላችሁ? የምታምነው መጽሐፍ ቅዱስ ምን ይላል መሰላችሁ? በዚያም ወራት መጥምቁ ዮሐንስ በይሁዳ ምድረ በዳ እየሰበከ መጣ። እንዲህ ሲልም መንግስተ ሰማያት ቀርባለችና ንስሐ ግቡ፣ የእግዚአብሔርን መንገድ አዘጋጁ፣ ጥርጊያውንም አስተካክሉ እያለ በምድረ በዳ የሚያስተምር የአዋጅ ነጋሪ ቃል ተብሎ በነቢዩ በኢሳይያስ የተነገረለት ይህ ነውና፣ ዮሐንስም ልብሱ የግመል ነበር፣ በወገቡም የጠፍር መታጠቂያ ነበር፣ ምግቡንም አንበጣና የጣዝማ ማር ነበር። ያን ጊዜም በይሁዳና በኢየሩሳሌም በዮርዳኖስ አውራጃዎች ያሉ ሰዎች ሁሉ ወደ እርሱ ይሄዱ ነበረ። ይሄንን ታሳቢ በማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆቿን የምታስተምርበት፣ ተረጋግታ የምታቆርብበት ቦታውን የቀደሰቻቸው ተራራዎች አሏትና ጎዳና አያስፈልጋትም። ጎዳና መውጣት አይጠበቅባትም። መንግስትን ማጨናነቅ፣ ህዝብን ማወክ አይጠበቅባትም። መንገድ መዝጋት አይገባትም። ጎዳና አትወጣም። ግናስ ምድሩንና ህዝቡን ለመባረክ በተለይም በጥምቀት ወደ ባህረ ዮርዳኖስ ታቦታቱ ከመንበረ ክብራቸው ወርደው ወደ ባህረ ጥምቀቱ ሲሄዱ ወይም ከባህረ ጥምቀቱ ወደ መንበረ ክብራቸው ሲመለሱ የቅዱስ ቃሉን መነሻ በማድረግ በጎዳና ላይ ይህን ስብከት ይሰብኩታል። መንገድ ዘግተዋል አልኩ። ይቺ ማትረባ እዚህም እዚህም ያለች ሞንታርቦ ይዘው ምናምን ግብ ግብ ፈጥረዋል አልኳችሁ። ስሙልኝ፣ መንግስተ ሰማያት ቀርባለችና።
የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ፣ አዘቅቱ ሁሉ ይሙላ፣ ተራራውና ኮረብታው ሁሉ ዝቅ ይበል፣ ጠማማውም የቀና መንገድ ይሁን፣ ሸካራውም መንገድ ትክክል ይሁን። ሥጋም የለበሰ ሁሉ የእግዚአብሔርን ማዳን ይይ። እናንተ የእፉኝት ልጆች ከሚመጣው ቁጣ ትሸሹ ዘንድ ማን አመለከታችሁ? እንግዲህ ለንስሐ የሚገባን ፍሬ አድርጉ። በልባችሁም አብርሃም አባት አለን ማለትን አትጀምሩ። ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር እንዲችል እላችኋለሁና። አሁንስ ምሳር ደግሞ በዛፎች ስር ተቀምጧል። እንግዲህ መልካም ፍሬን የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ሁለት ልብስ ያለው ለሌለው ያካፍል፣ ምግብም ያለው እንዲሁ ያድርግ። ከታዘዘላችሁ አብልጣችሁ አትውሰዱ። በማንም ላይ ግፍ አትስሩ፣ ማንንም በሐሰት አትክሰሱ። ደሞዛችሁ ይብቃችሁ። እኔስ በውሃ አጠምቃችኋለሁ፣ ነገር ግን የጫማውን ጠፍር መፍታት የማይገባኝ ከኔ የሚበረታ ይመጣል። እርሱም በመንፈስ ቅዱስና በእሳት ያጠምቃችኋል። መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራው ይከታል። ገለባውን ግን በማይጠፋ እሳት ያቃጥለዋል። መንግሥተ ሰማያት ቀርባለችና ንስሐ ግቡ። መንግሥተ ሰማያት ቀርባለችና ንስሐ ግቡ። መንግሥተ ሰማያት ቀርባለችና ንስሐ ግቡ።
ክቡራን ተመልካቾቻችን፣ መጽሐፍ ቅዱስን መነሻ በማድረግ ነው ስብከቶቻችንም ጸሎቶቻችን። ከመጽሐፍ ቅዱስ የወጣ ምንም ስርዓት የለንም። አሁንም ደግሜ ከዚህ በፊት ሰርቼላችሁ ነበር። ገንዘብ ከሌለ ጀነት አትገባም የሚል ከእስልምና ሲደጋገምብኝ ነገሩ ምንድን ነው? ከዚህ በፊት የሰራሁትን ላስታውሳችሁ እስቲ ተመልከቱት።
ጀነት ብር ይፈልጋል። ዝም ብለህ የአረቢ ጀነት ብትል የለም። አምጣ ብር፣ ብር አምጣ ነው ጀነት የሚሰጥህ። ብር ከሌለ ጀነት የለም። ልብ ብላችኋል። ሰላት ለመስገድ ብር ያስፈልጋል አያስፈልግም? አያስፈልግም? ያስፈልጋል ብር። ብር ከሌለ ጀነት የለም። አየህ።
እግዚኦ ነው። ክቡራን ተመልካቾቻችን፣ ልብ ብቻ ይዛችሁ ነው፣ እምነት ይኑራችሁ። በአብ በወልድ በመንፈስ ቅዱስ ብቻ እመኑና ማንም የማይቀማችሁን ርስት ውሰዱ። ኑ ወደ ተዋህዶ በረት ግቡ። መንግስተ ሰማያትን ስናስብ፣ መንግስተ ሰማያት ሲታሰብ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሊቃውንት ያለህን ሸጠህ ተከተለኝ ብሏል ብሎ ነው የሚያስተምሩት። አከማችተህ አይደለም የሚሉት።
አከማይተህ ተከተለኝ አይደለ፣ ያለህን ሸጠ ተከተለኝ ብሏል ክርስቶስ ብሎ የቃሉን እውነተኝነት ነው የሚያስረግጡ። ምን ይዘህ ተገኝ ነው? ንስሐ ግባ፣ በፊቱ ተንበርከክ፣ ስጋ ወደሙን ብላ ጠጣ፣ በአብ በወልድ በመንፈስ ቅዱስ ስም እመን፣ መንግስተ ሰማያት ያንተ ናት። ለዚህ አብነት በወንድማችን ሚኪያስ ደብር ወይም መንክር ሚዲያ ላይ የተላለፈ አለ። ሙሉን ገብታችሁ እዛ ታዩታላችሁ። እኚህ አባት የሚነግሩንን ስሙ። እጅግ ታላቅ የጸሎት አባት ስሟቸው ስለ መንግስተ ሰማያት።
ንስሐ ታጠቡ፣ ወደ ንስሐ ቅረቡ፣ ተዘጋጁ ነው መልእክት የማሳረው። አዎ ከባድ ጎርፍ አለ፣ ከባድ ሰይፍ አለ፣ ተዘጋጁ። አዎ የትም አታመልጥም፣ የትም ማምለጥ አይቻልም። ይሄ ደግሞ ማስፈራሪያ አይደለም። ይሄ ተሰማችሁ ልባችሁ ጌታ ሆይ ልቦናዬ ስበርልኝ፣ ይሄ እንደ ድንጋይ የጠረጠረው ልቦናዬ በመንፈስ ቅዱስ መዶሻን ሰባብረህ አቅልጥልኝ፣ ልቦናዬ መልስልኝ ብለን ጸልየን ወደ ንስሐ ብንመለስ ነው የሚሻለው። የሚያዋጣው ይሄ ብቻ ነው። ይሄ ስለ ጦርነትም አይግረማችሁ፣ ስለ ጦርነት አይግረምህ አዳሜ። አዎ ይሄ ደግሞ አዲስ ነገር አይደለም። በመሀይምነቴ ያነበብኳቸው መጽሐፍት ደግሞ ይሄ ሁሉ ነገር አዲስ ነገር የለም። ጦርነቱ፣ ረሃቡ፣ መቅሰፍቱ፣ መሬት መንቀጥቀጡ ሁሉ።
እንግዲህ ገነትን በተመለከተ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮት ውስጥ ለፍተህ ጥረህ ግረህ ብላ የሚለው አምላካዊ ቃል በምድር ነው የሚያልቀው። በሰማይ እንደየስራችን ዋጋችን ይሰጠናል። በምድር ስንኖር ሐሴት እንድናደርግ አልተፈቀደም ማለት አይደለም። ሁሉ በልክ አለው። በእግዚአብሔር ደስ እንሰኛለን። ስለ ድንግል ማርያም ስንል ደስ እንሰኛለን። ሐሴት ማድረግ ነው። ለጸሎት ግን መትጋት፣ ንስሐ መግባት፣ ቅድም ልክ እንዳልኳችሁ የማቴዎስ ወንጌል ምዕራፍ 3 ቁጥር 1 ላይ ጀምሮ መንግስተ ሰማያት ቀርባለችና ንስሐ ግቡ ነው እንጂ መንግስተ ሰማያት ቀርባለችና ሀብት አከማቹ የሚል አስተምሮ የለንም። እኔ በእስልምና እምነት ውስጥ ያላችሁ ኡስታዞች እንደው ለጠቅላላ እውነትም ለእምነቱም ባይሆን ለጠቅላላ እውነትም እንዲሆነን ብትነግሩን። አሁንም ተደገመልኝ። ይሄ ቪዲዮ ቀላል አይደለም፣ እየዞረ ነው። መንግስተ ሰማያት ማንም ሊያጣ የማይፈልገው ነውና ጾም ጸሎትን እምነትን ትቶ ሰው ሀብት ማከማቸትን እንዳይመጣ፣ ሀገርን ይዞ እንዳይጠፋ፣ ሰውን እንዳያጠፋ፣ ብሩ እዚሁ ስለሆነ የሚሰራው ግደልም ፍለጥም ስረቅም ዝረፍም ብር ካከማቸ መንግስተ ሰማያት የሚገባ ከሆነ ኃጢአት ስለሆነ እስቲ እንስማው። በጣም ስለገረመኝ ነው።
በነፃ አትገኝም። ብር ጀነት በብር ነው የሚገዛው። ጀነት ብር ይፈልጋል። ዝም ብለህ የአረቢ ጀነት ብትል የለም። አምጣ ብር፣ ብር አምጣ ነው ጀነት የሚሰጥህ። ብር ከሌለ ጀነት የለም።
በጣም ስለደነቀኝ ጭምር ማለት ነው። እና እንደው ማብራሪያ ቢሰጡን በጣም ደስ ይለኛል። ካልሆነም አስተምህሮ ልዩ ከሆነ እንደው በዚህ ልክ ባይቃኝ ብዬ ስላሰብኩ ነውና እንደው ጥሬ ግርድፉ ስለገባን እንትን ሲገባን ብር ከሌለህ ገንዘብ አትገባም፣ እንትን ገነት አትገባም። በጣም ከባድ ቃል ነውና መምህራችን ኢዮብ ይመኑ ደግሞ ይህንን ይነግሩናል። እስቲ እሳቸውን ሰምተን ዳግም እንመለስ።
እስኪ አንድ ጥያቄ ልጠይቃችሁ። አሁን ሲኦል ካሉ ወገኖቻችን፣ ሲኦል ካሉ ዘመዶቻችን 30 ደቂቃ ብቻ እግዚአብሔር ምድር ላይ እንዲኖሩ ጥቂቶቹን ቢፈቅድላቸው፣ ለ30 ደቂቃ ብቻ ምድር ላይ እንዲኖሩ እግዚአብሔር አምላካችን ሲኦል ላሉ ወገኖቻችን ቢፈቅዱላቸው ምን የሚያደርጉ ይመስሏችኋል? እቁብ ይገባሉ? ኮንዶሚኒየም ይቆጥባሉ? ምን ነው የሚያደርጉት? 30 ደቂቃ ብቻ ካላቸው ንስሐ ነው የሚገቡት። እየሰማችሁኝ?
ዘመን ተጨመረልን፣ ቀን ተሰጠ፣ እድሜ ተለገሰ። አሁንስ ምን እንሰራለን? ወገኖቼ የዚህ ዓመት እቅዳችሁ ንስሐ የመግባት እቅድ አላችሁ? ወገኖቼ 30 ደቂቃ ቢሰጣቸው ሲኦል ያሉ ሰዎች ንስሐ እንደሚገቡ ምን ማረጋገጫ እንዳለን ታውቃላችሁ? አልዓዛርና ነው የሚባሉ ሰዎች አንደኛው በሲኦል አልዓዛር በአብርሃም እቅፍ ገብቶ ነው የሚባለው ባለጸጋ ደግ ስላልሰራ በአብርሃም እቅፍ ያንን ምስኪኑን ሰው ባየ ጊዜ ምን እንዳላት ታስታውሱ? አልዓዛርን ስደድልኝ አለው። አይ አይሆንም ሲለው በምድር ላይ አምስት ወንድሞች አሉን፣ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አልዓዛርን ላከው አለዋ። ወገኖቼ ሲኦል ያሉ ሰዎች የሚሰብኩት ይሄንን ነው። ወደኛ ስቃይ ስፍራ አትምጡ ነው የሚሏችሁ። ወደዚህ አስቀያሚና ወደዚህ አስፈሪ ነገር መግባት ትፈልጋላችሁ? ከሚመጣው መከራ ብቻ አይደለም፣ ከሲኦል ቁጣ እንኳን እንድንድን እግዚአብሔር ሲኦልን አስፈሪ ያደረገው እኮ ንስሐ እንድንገባ ነው ወገኖቼ። 30 ደቂቃ ቢኖረው ንስሐ ብቻ ነው የሚገባው። 30 ዓመት የኖራችሁ 50 ዓመት ያሳለፋችሁ ሁላችሁንም አይመለከትም ይሄ ስብከት። በአስደናቂ ክርስቲያናዊ ሕይወት እንደምትኖሩ አንዳንዶችን አውቃለሁ። 30 ዓመት 3 ቀን 3 ሰዓት 30 ደቂቃ ቢሰጣቸው ንስሐ ነው የሚገቡት። ወገኖቼ የሚቀጥለው ቀን ዋስትና አለን። ነገ የኛ ይሁን የኛ ይሁን የሚያውቅ ሰው አለ እዚህ ውስጥ አለ? ባስተማማኝ እጅ ላይ ናችሁ ያለው አፍሪካ ኢንሹራንስ እውነቱን መሰላችሁ እንዴ? ባስተማማኝ እጅ ላይ ናችሁ ሲላችሁ ወገኖቼ የተወደደ ሰዓት አሁን ነው። የመዳንም ቀን ዛሬ ነው። እነሆ በተወደደ ሰዓት ጠርቻለሁ፣ በማዳኔም ቀን ረድቻለሁ። እሱም አሁን ነው ወገኖቼ። ነገ ይንጋ አይንጋ ማን እርግጠኛ ነው? ላስፈራራችሁ አይደለም። ቢነጋልኝ እኔም ደስ ይለኛል። ግን እውነት እውነት መነጋገር ስላለብን ነው። ተኝታችሁ ባትነቁስ ይሆናል አይሆንም? ይሆናል አይሆንም? በሰላም እሄዳለሁ ግን ሟርተኛ አትሉኝም አይደል? እየሰማችሁኝ ነው? አልጋችን መተኛችን ትሁን መቀበሪያችን እርግጠኛ ናችሁ አይደላችሁ? አይደለንም። አባ ይስሐቅ የሚባል ሶርያዊ አባት ጠጋ ይልና ወደ አልጋው፣ አንቺ አልጋዬ ሆይ በዚህ ሌሊት መተኛዬ ትሆኚ መቃብሬ እኔ አላውቅም፣ መቀበሪያዬ ብትሆኝስ ብሎ ስቅስቅ ብሎ እያለቀሰ ይተኛ ነበር። ወገኖቼ ዘግይተና በሀገራችንም በሕይወታችንም በቤተ ክርስቲያናችንም በኃጢአታችን ምክንያት አርፍደና ለራሳችን ዛሬም ብቻ እንድንኖር እንንገረው። አባ ኢሳይያስ የተባለ አባት ለራሱ ዛሬም ብቻ እንደሚኖር የሚነግር ሰው በእግዚአብሔር ላይ ኃጢአት አይሰራም። ዛሬም ብቻ ነው የምንኖረው። በቃ የመጨረሻ ለክርስቶስ የአዲስ ዓመት ስጦታ መስጠት ትፈልጋላችሁ አትፈልጉ? እስኪ ለእግዚአብሔር ይልቁንም ለተቤዠ በፍቅሩ በመስቀል ላይ ተሰቅሎ ፍቅሩን ለገለጸልን ለጌታችን ስጦታ መስጠት የምትፈልጉ እስኪ እጆቻችሁን እስኪ አውጡልኝ። እኔ አላያችሁም። ስጦታ በአዲስ ዓመት ስጦታ መስጠት የምትፈልጉ እስኪ እጃችሁን አውጡልኝ። እንዳወጣችሁ ተስፋ አድርጌ ነው እንጂ የምቀይረው። አይ አንዳንዶች አላወጡም። አይዟችሁ፣ የገንዘብ ማሰባሰቢያ ጥያቄ እንዳይመስላችሁ። እየሰማችሁኝ ነው? አይ እሺ፣ ቀስ አሁን ይሄ ምን ስብሰባ ያስፈልገዋል? ቀስ እያላችሁ የምታወጡት እየተያያችሁ ነው እንደምታወጡት። እጃችሁን አውርዱ። እግዚአብሔር ይስጥልኝ ወገኖቼ። ጄሮም የተባለ አንድ ሊቅ እውነተኛ ታሪክ ልነግራችሁ ፈልጌ ነው። ትንቢተ ኢሳይያስን መጽሐፍ ተረጎመላችሁና የጌታችን የልደት ቀን በሚከበርበት ቀን ለክርስቶስ የትንቢተ ኢሳይያስን ትርጓሜ ሊሰጠው ወደደና ሱባኤ ገባላችሁ። በሙሉ ያጽዋሟቱን ቀን ዋሻ ገብቶ ሱባኤ ያዘላችሁ። ከልደት ቀን ዋዜማ ጌታችን ተገለጠለትና ልጄ ጄሮም ሆይ ምነው ዋሻ ገባህ አለው። ጌታ ሆይ ያዘጋጀውልህን ስጦታ ለልደት በዓል ልሰጥህ ነው አለው። ልጄ ጄሮም ምን ልትሰጠኝ ነው አለው። እኔማ የምሰጥህ ጉልበቴን ያፈዘዝኩበት፣ ዓይኔን ያፈዘዝኩበት፣ ጉልበቴን የፈጀውበት፣ ራሴን ያደነዘዝኩበት ይሄንን የትንቢተ ኢሳይያስ ትርጓሜን መጽሐፍ ልሰጥህ ነው አለው። ጌታችን ደግሞ እንዲህ አለው፣ ልጄ ጄሮም ሆይ ዛሬ እኔ ካንተ የምፈልገው ይህን መጽሐፍ አይደለም አለው። ጌታ ሆይ ታዲያ ምን ላይ ልስጥህ? እኔ እኮ ትልቅ ስጦታ ላንተ መስጠቴ ነው። እሺ እሱን ቶ ዋሻ መግባቴን ልስጥህ፣ ጾሜን ልስጥህ፣ መራቤን ልስጥህ፣ ከሰው መለየቴ በዓት መያዜ እሱን ልስጥህ አለው። ልጄ ጄሮም ሆይ አሁንም ይሄን ስጦታህን አልፈልገውም አለው። ጌታ ሆይ ያለኝ ሁለት ነገር ይሄ ነው። አንዱ ለአንተ የኖርኩት የጽማ የዝምታ የትርምት ጊዜ ነው። አንዱ ደግሞ የደከምኩበት መጽሐፌ ነው። ታዲያ ከሁለቱ ሌላ ምን እሰጥሃለሁ ብሎ አዘነ። ጌታችንም እንዲህ አለ፣ ለልደቴ በዓል ለእኔ ስጦታ መስጠት ከፈለግ ጄሮም ሆይ ኃጢአትህን ስጠኝ አለው። እየሰማችሁ ነው። ያን ጊዜ ጄሮም ስቅስቅ ብሎ አለቀሰ ይላል። ወገኖቼ ለጌታችሁ ለአዲስ ዓመት ስጦታ መስጠት እንፈልጋለን ያላችሁ ሁሉ ክብር ይግባውና ስሙ ከፍ ከፍ ይበልና ኃጢአታችሁን ትሰጡታላችሁ። ምን ነው ዝም አላችሁ? እስኪ ኃጢአታችሁን የምትሰጡት የምር እጃችሁን እስኪ ያውጡ። አንቱ የኔታ ንስሐ አባት እንደሚኖር ተስፋ አደርጋለሁ። ኃጢአታችሁን በጌታችን እግር ስር አስቀምጡና አዲስ ሰው ሆናችሁ ለመሰራት ተዘጋጁ። ቀን የሚያልፈው በሱ ነው ወገኖቼ። እግዚአብሔር ከሁላችን ጋር ይሁን። የንስሐ እንቅፋቶቻችንን ለመሻገር እግዚአብሔር ይርዳን። ለንስሐ ሞት ያብቃን። አሜን።
ክቡራን ተመልካቾቻችን እንግዲህ የክብሩ ወራሽ ያድርገን እግዚአብሔር አምላካችን። በእሱ አምነን ለእርሱ ታምነን ስለ ስሙ የምናልፍ ያድርገን። የማታልፈዋን የሰማይ ደጃችንን እንድንወርስ ንስሐ እንግባ። ስጋ ወደሙን ለመቁረብ ለመብላት ለመጠጣት ያብቃን። የምንሰማው ከባድ ነው። ታዲያ ሶስተኛ ዓለም ላይ ያሉ ሰዎች አሁን መንግስተ ሰማያት አንወርስም ማለት ነው። ማለት ብር የለንምና ከብርም ብር ስለሚበልጥ ከባድ ነው። ብቻ ግን እግዚአብሔር አምላክ በቃችሁ ይበለን። መልካም ጊዜ። እንኳን አደረሳችሁ። አዲስ ሐሳብ፣ አዲስ ተስፋ፣ አዲስ ጉዞ ለመጀመር የልባችን እንዲሞላ ጥያቄያችን እንዲመለስ ጾም ጸሎትን ደሞዝ እናድርግ። አሮጌውን ዓመት በሙታን ሳማር ቅዱስ ሚካኤል አንድነት ገዳም እናቶች ምርቃት አጠናቀናል። አዲሱ ዘመን የአባቶቻችን ጸሎት እንዳይለየን የአምላካችን ፈቃድ ይሁን፣ አሜን። የእናቶቻችንን በዓት አጠናቀን ደስ እንዳሰኘናቸው ሁሉ ለአባቶቻችን እንረባረብ። ተረጋግተው ከአምላካቸው ጋር በጸሎት እንዲነጋገሩ ቢያንስ ምሽቱን ያለ ዝናብ እንዲያድሩ ለሰማዩ ቤታችሁ ይጠቅማችኋልና አሁን ለገዳማውያኑ አበድሩ። መልካም አውደ ዓመት። ለዘመን መታወቂያ የሆነው ዘንድ ፀሐይና ጨረቃ ከዋክብትንም ፈጠረ። የቤተ ክርስቲያኒቱን ቀኖናዊ ሥርዓት ያጠኑ ሊቃውንት ደግሞ አዲስ ዓመት መስከረም 1 ቀን መሆኑን አስመልክተው በአራቱ ወንጌላውያን ዘመኑን ይከፋፍሉታል። ምክንያቱም በዘመነ ዮሐንስ ተጸንሶ በዘመነ ማቴዎስ ተወልዷል፣ በዘመነ ማርቆስ ተጠምቋል፣ በዘመነ ሉቃስ ተሰቅሎ ዓለምን ከፍዳና ከመርገም ነፃ አውጥቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተቆጠረ ጊዜያችንን አራዝሞልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ደግሞ ቀመሩን ሰርተው ለሀገር ባበረከቱት የዘመን አቆጣጠር ለምናከብረው አዲስ ዓመት እንኳን አደረሳችሁ። በ1487 ዓ.ም በአጼ ናዖድ ዘመነ መንግስት የተተከለችው የአንጎለላህ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ለታሰረ ቋጠሮ መፍትሄ የሚገኝባት፣ መናፍስትን ተዋግተን የምንጠመቅባት፣ ንስሐ ገብተን ሥጋ ወደሙን የምንቀበልባት ታላቅ የበረከት ስፍራ ናትና ከደጇ ለመርገጥ ያብቃችሁ። የገዳሟን መረጃ ለመጠየቅና መባ ስጦታችሁን ለመላክ ከታች ያሉ ስልክ ቁጥሮችን አሊያም የባንክ አካውንቶችን ይጠቀሙ። ዘመን ለፍስሐ ዕድሜን ለንስሐ ያድላችሁ።
እናቴ ቢልሽ አምላክሽ ልጅሽ ነው።